እውነት ስለሆነ ኢየሱስ ክርስቶስ ዋለ በአደባባይ ሲሰደብ ሲከሰስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት ምዕራፍ 4 ክፍል 15 እነሆ። በክፍል 14 ያየነው አብርሃም ያያት ቀን የመከራ ጉዞ ወደ መከራ፣ አለቅነትም በጫንቃው ላይ ነበር። እንዲሁም መስቀሉን ተሸክሞ እያገዘው የቀሬናው ስምዖንን ታሪክ አይተን የምትወዱት አልቅሱለት የሚለውን ልናነብ በቀጠሮ ነበር የተለያየ ነው። እንደ እግዚአብሔር መልካም ፍቃድ በክፍል 15 የምትወዱት አልቅሱለት የሚለውን ይዘን እንቀርባለን። ውድ ሀብታም ቲዩብ ተከታታይ ቤተሰቦች እያዳመጣችሁ ለሌሎቹ ታስተላልፉ ዘንድ በአክብሮት እጠይቃለሁ። መጽሐፈ ሕማማት ምዕራፍ 4 ክፍል 15፣ ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። የምትወዱት አልቅሱለት። ከ14ቱ ቅዳሴዎቻችን በአንዱ መካከል ዲያቆኑ በሚያራራ ዜማ ብክይዎ ወላህይዎ እለ ታፈቅርዎ እያለ ለምዕመናኑ ያውጃል። ይህ አዋጅ ኢየሱስ ክርስቶስን የምትወዱት የደረሰበትን ግፍ እያሰባችሁ ፍጹም አልቅሱና ለቅሶን አልቅሱለት ማለት ነው። ከዚያ በኋላ ዲያቆኑ ቃጭል እየመታ ታቦቱን እየዞሩ ከምዕመናን ጋር በህብረት ዬ ዬ ዬ አማኑኤል አምላክነ፣ ዬ ዬ ዬ ኢየሱስ መድኃኒነ፣ ዬ ዬ ዬ ክርስቶስ ንጉሥነ እያሉ ከቄሱ ጋር እየተቀባበሉ ያዜማሉ። ይህ ዜማ በተመስጦ የጌታችንን መከራ ለሚያስብ ሰው እንባውን እያፈሰሰ የሚያለቅስበት የቅዳሴ ጥልቅ ተመስጦ ሲሆን ትርጓሜው ወዮ ወዮ አማኑኤል አምላካችን ኢየሱስ መድኃኒታችን ክርስቶስ ንጉሳችን ማለት ነው። ጌታችን መስቀሉን ተሸክሞ ወደ ቀራንዮ በሚጓዝበት ወቅት ዋይ ዋይ ከሚሉና ሙሾ ከሚያወጡ ሴቶችና ከሕዝቡ እጅግ ብዙዎች ተከተሉት። የሉቃስ ወንጌል ምዕራፍ 23 ከቁጥር 27። እስመ ጠባይኒ ለእንስተ ብክዮ ወረህህዮ ውእቱ እንደሚል ሴቶች ከወንዶች ይልቅ ለመራራትና ለለቅሶ የቀረቡ ናቸው። ቅዱስ ቄርሎስም ሴቶች የሚያሳዝን ነገር ሲያዩ እንባን ለማፍሰስ ዝግጁ የሆነ ልብ አላቸው ይላል። ጌታችን መስቀሉን በቆሰለ ትከሻው ላይ ተሸክሞ እየወደቀ እየተነሳ ሲሄድም ርኅሩህ የሆኑ የኢየሩሳሌም ሴቶች ያለቅሱለት ነበር። ወንዶች ሆነው ስለ ስቃዩ ያዘኑ የሉም ማለት አይደለም። ሴቶችን ከሕዝቡ እጅግ ብዙዎች የሚለዩ ቃል ወንዶቹንም የሚያካትት ነው። ወንዶች ግን እንደ ሴቶች በእንባ ሐዘናቸውን ለመግለጥ ቅርብ አይደሉምና የሴቶች የበለጠ ጉልህ ሆኖ ታየ። የኢየሩሳሌም ሴቶች ለቅሶ በነቢዩ ዘካርያስ ወደ እርሱም የወጉት ይመለከታሉ፣ ሰውየውም ለአንድ ልጁ እንደሚያለቅስ ያለቅሱለታል። ሰውም ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። በዚያም ቀን በኢየሩሳሌም ታላቅ ለቅሶ ይሆናል የተባለለትን ቀን መድረሱን የሚያሳይ ነበር። ትንቢተ ዘካርያስ ምዕራፍ 12 ከቁጥር 10። ቅዱስ ጳውሎስ ወደ እግዚአብሔር ፍቃድ አዝናችኋል በማለት እንደተናገረ በክርስቲያናዊ ሕይወት እንደ በጎ ሥራ ተቆጥሮ ከፈጣሪ ዋጋ የሚያሰጥ እግዚአብሔር የሚወደው ሐዘንና ለቅሶ አለ። በአንጻሩ ደግሞ እንደ ኃጢአት ተቆጥሮ ለሞት ነፍስ የሚዳርግ ሐዘንም አለ። ስለዚህኛው ሐዘን ደግሞ ሐዋርያው የዓለምን ሐዘን ግን ሞትን ያመጣል በማለት ተናግሯል። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 9 እስከ 10። የማይገባው ሐዘን ዘመድ ወዳጆቻችን ሀብት ንብረቴን አጣሁ ብሎ ከሚገባው መጠን በላይ ማዘንን የመሳሰለው ሲሆን የሚገባው ሐዘን ደግሞ የራስንና የወንድምን በሰማዕታት ላይ የሚደርሰውን ግፍ አስቦ ማዘንና ከሁሉም የሚበልጠው ደግሞ የእግዚአብሔር ልጅ የኢየሱስ ክርስቶስን መከራና ሞት አስቦ ማዘንና ማልቀስ ነው ይላሉ ሊቃውንት። የመድኃኔዓለም ክርስቶስን መከራና ሞት አስበን የምናለቅሰው በተቀበለው ስቃይ ምክንያት ያገኘነውን ደህንነት፣ ክብር፣ ከሞት በኋላም በድል አድራጊነት መነሳቱን ዘንግተነው አይደለም። ቤተ ክርስቲያናችንም ክርስቶስ ከተነሳ ወደ ሰማያት አረገ፣ በአባቱ ቀኝ በክብር ከተቀመጠ በኋላ ስለ መስቀሉና ሞቱ ዘወትር በጾምና በስግደትና በእንባ የምታስበው ትንሣኤውን፣ ድል ነሽነቱን፣ የምስራቹን ብቻ እየሰበከች ልጆቿን ድናችኋል፣ ደስ ይበላችሁ እያለች መሸኘት ጠፍቷት አይደለም። ይህን የምናደርገው ሐዋርያው ጌታ እስኪመጣ ድረስ ሞቱን ትናገራላችሁ እንዳለው መድኃኔዓለም ክርስቶስ ከትንሣኤው በኋላ ለዘላለም ስለ መከራውና ስለ ሞቱ እንድናስብ ስላዘዘን ነው። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 26። እስራኤል በየዓመቱ የፋሲካን በግ እያረዱ ታሪኩም በመዝሙር እየዘመሩ ከግብፅ ባርነት የወጡበትን ቀን ሁልጊዜ እንደሚያስታውሱ ከሲኦል ባርነት ያወጣንን የፋሲካውን በግ የክርስቶስን ሞትና ነፃ የወጣንበትን መከራውን ሁልጊዜም ደጋግመን አቤቱ ምሕረትህን እንናገራለን፣ ቅድስት ትንሣኤህንም ንዜኑ ሞትከ እግዚኦ ወትንሥአ ቅድስተ እያለን እናወሳለን። የጌታችን መከራ እያሰብን የምናዝነው ምንም እንኳን በመከራው የዳንን ቢሆንም ከአምላካዊ ክብሩ በፈቃዱ ተዋርዶ አንዳች ኃጢአት ሳይኖርበት ያንን ሁሉ ስቃይ፣ ያንን ሁሉ ግርፋት፣ ያንን ሁሉ መዋረድ የታገሰው ስለኛ መሆኑን ስናስብ ወዮ አማኑኤል አምላካችን ኢየሱስ ንጉሳችን ክርስቶስ መድኃኒታችን እያለን መከራውን እያሰብን እናለቅሳለን። እርሱ ስለኛ የደረሰበትን ስናስብም በዚህ ስፍራ ቁጥር የሌለውን ኃጢአታችንንም እያሰብን ይቅርታውን እንለምናለን። በመዓልተ መስቀል ላይ በተሰቀልከው መከራ ከኃጢአቴ ድውይ አንጻኝ፣ በመስቀል ላይ በቆሰልከው ቁስል ከኃጢአት ቁስል አድነኝ፣ በመከራ ከመከራ አድነኝ፣ ደሜን በደምህ አንጻው እያልን እንጸልያለን። ውዳሴ አምላክ ዘዘወትር። የክርስቶስን አምላክነትና በሞቱ የተገኘውን ደህንነት ያልተረዱ ሰዎች ግን ስለ ጌታችን ሞት ቢያለቅሱም እንኳን ለእኛ ብሎ ተሰቃየ ብለው ትርጉሙ ገብቷቸው ሳይሆን በሰብአዊ ስሜት ሆነው ብቻ ነው። ጌታችን በቀራንዮ መንገድ የተከታተሉት ያለቀሱትን የኢየሩሳሌምን ሴቶች ወደ እርሱ ዘወር ብሎ እናንተ የኢየሩሳሌም ልጆች ለእኔ አታልቅሱልኝ ያላቸውም ለዚህ ነበር። እነርሱ ያለቀሱት ንጹሕ አምላክ ለእኛ ሲል ተሰቃየ ብለው ሳይሆን የደረሰበትን ግፍ በማየት አዩ መጨረሻው ይህ ይሆን፣ አይ መጨረሻው ይህ ይሆን እያሉ ተስፋ በመቁረጥ ነበር። ያልተገነዘቡት ነገር መጨረሻው መስሎ የታያቸው የጌታችን መከራ የሁሉ ነገር መጀመሪያ መሆኑንና ሞቱም የሕይወት መገኛ እንደሆነ ነው። እርሱ በሞቱ ሞትን ሊያጠፋ ወደደ፣ በዚህም ያሰበውን ፈጽሟል። ከሞትም ወደ ሕይወት ተሻግሯል። ሴቶች ሲያለቅሱ የከለከላቸውም ለዚህ ነው። ስለኛ የሞተው እርሱ ሕያው ነውና ሙቶ የምንሰቀልበት ክስተት ብቻ ሳይሆን ደስ ልንሰኝበት የሚገባ መሆኑን ሲያሳየን ወደደ ይላል ቅዱስ አትናቴዎስ። ጌታችን የደረሰበትን ግፍ እያዩ ሙሾ ለሚያወጡት ለኢየሩሳሌም ሴቶች አታልቅሱልኝ ካለ በኋላ ዳሩ ግን መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እነሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ። በዚያን ጊዜ ተራራዎቹም በላያችሁ ወደቁ፣ ኮረብታዎቹም ስውሩን ይሉ ዘንድ ይጀምራሉ። በእርጥብ እንጨት እንዲሁ የሚያደርጉ ከሆነ በደረቀውስ እንዴት ይሆን? በማለት ትንቢት ተናገረ። የሉቃስ ወንጌል ምዕራፍ 23 ከቁጥር 29 እስከ 31። አይሁድ ደሙ በእኛና በልጆቻችን ላይ ይሁን ብለው በእብደት በተራገሙበት በዕለተ ዓርብ ሩሩህ ጌታ ግን ለራሳችሁና ለልጆቻችሁ አልቅሱ ብሎ ለልጆቻቸው እርግማንን ከማውረስ ይልቅ በጎውን ጸሎት እንዲጸልዩ መንገድ አመለከታቸው። ጌታችን ወላዶች በመውለዳቸው ይጸጸቱበታል፣ ያልወለዱ ደግሞ ይደሰታሉ። መሸሻ አጥተው የተጨነቁ ሴቶች ተራሮችና ኮረብታዎችን ሸሽጉን እስከ ማለት ድረስ ይጨነቃሉ ብሎ የተናገረው በ70 ዓመተ ምህረት በኢየሩሳሌም ላይ ሮማውያን ጢጦስ ስለሚያደርሰው እልቂት ነበር። ስለዚህ አስከፊ ወቅት ከዚህ በፊትም በትምህርቶቹ ላይ ተናግሮ ነበር። ደቀ መዛሙርቱ የመቅደሱን ግንቦች ባሳዩት ጊዜ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ምጽአቱን ከኢየሩሳሌም ጥፋት ጋር አያይዞ አስተምሯል። በዚህም ወራት ለእርጉዞችና ለሚያጠቡ ወዮላቸው በማለትም ትንቢቱን ደምድሞ ነበር። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 19። ወደ ኢየሩሳሌም ከተማ በገባበት በሆሳዕና ዝማሬ ዕለትም አስቀድሞ ከደብረ ዘይት ተራራ ስር ባሉ ኮረብታ ላይ ሆኖ ከተማይቱን እያየ አልቅሶላት ነበር። ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አይቼሽ እንኳን ብታውቂ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳን ብታውቂ፣ አሁን ግን ከዓይኖችሽ ተሰውሯል። ወራት ይመጣብሻልና ጠላቶችም ቅጥር ይቀጥሩብሻል፣ ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺ ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይታዩም። የመጎብኘትሽን ዘመን አላወቅሽምና። የሉቃስ ወንጌል ምዕራፍ 19 ከቁጥር 41 እስከ 44። ፈጣሪዋ በሥጋ ተገልጦ የጎበኛትን ወራት ሳታውቅ የተቃወመችውና ከቄሳር በቀር ንጉሥ የለንም ብላ የጮኸችው ኢየሩሳሌም በጠላት ተከባ የሚደርስባትን መከራ ባየ ጊዜ ሩሩሁ አምላክ አለቀሰ። ጌታችን ለኢየሩሳሌም ሴቶች በሮማውያን እጅ የደረሰበትን ስቃይ አይተው ሙሾ ከማውጣት ይልቅ ስለ ራሳቸው እንዲያለቅሱና እንደ ነነዌ ንስሐ እንዲመለሱ ነገራቸው። መከራው ሊመጣ የቀሩት እንደ ነነዌ 3 ቀናት ሳይሆን ከ30 ዓመታት በላይ ነውና ለንስሐ እንባ በቂ ጊዜ ያላችሁን የኢየሩሳሌምን ሰዎች ለራሳችሁ አልቅሱ አላቸው። ከዚያ በኋላ በእነርሱ ላይ ሊመጣ የሚችለውን መከራ እርሱ ከሚቀበለው መከራ ጋር አነጻጽሮ በእርጥብ እንጨት እንዲሁ የሚያደርጉ ከሆነ በደረቀውስ እንዴት ይሆን አለ። የሉቃስ ወንጌል ምዕራፍ 23 ከቁጥር 31። ጌታችን እርጥብ እንጨት ብሎ የተናገረው ስለ እርሱ ሳይሆን ደረቅ እንጨት ያለው ስለ እርሱ ሲሆን ደረቅ እንጨት ደግሞ ስለ እስራኤል ነበር። እርጥብ ለምለም እንጨት የሚለው ቃል ስለ ጌታችን የሚገልጸው ብዙ ነገር እንዳለ ሊቃውንት ያብራራሉ። የመጀመሪያው አምላክነቱ ሲሆን በእርጥብ እንጨት እንዲሁ የሚያደርግ ከሆነ በደረቁስ ማለቱ መለኮት በተዋሃደኝ በእኔ እንዲሁ ያደረጉ ከሆነ አምላክነት በሌላቸው በእናንተ ላይማ ምን ያደርጉ ይሆን ሲል ነበር። ቅዱስ ኤፍሬም ሶርያዊም ይህንን አሳብ ከተናገረ በኋላ እርጥብ እንጨት በልምላሜ ምክንያት ፍሬን እንደሚያፈራ የጌታችን ተአምራትም የአምላክነቱን ፍሬዎች መሆናቸውን ይገልጻል። በዚህም መሰረት በእርጥብ እንጨት እንዲሁ የሚያደርጉ ከሆነ በደረቁስ እንዴት ይሆን የሚለውን አረፍተ ነገር ተአምራትን በምሰራ በእኔ ላይ እንዲሁ ካደረጉብኝ ተአምር በማያደርግ ሰው ላይማ ምን ሊያደርጉበት ይሆን ሲል አብራርቶታል። የግዕዝ ትርጓሜ። እርጥብ እንጨት መልካም ፍሬን የምታፈራና ፍጹም ተአምራትን የምታደርግና የለመለመች ነፍስን የሚያስረዳ ሲሆን በደረቁማ እንዴት የሚለው ደግሞ መልካም ነገር ወደሌላቸው ወደ ሕዝበ እስራኤል ያመለክታል ይላል። ልብሱን ገፈፉት። በወንጌል የምናውቃቸው ጌታችን የለበሳቸው ልብሶች አራት ሲሆኑ ሶስቱ ከዕለተ ዓርብ በኋላ የለበሳቸው ናቸው። የመጀመሪያው ከመያዙ በፊት ልብሱ ለብሶት የነበረው የራሱ ልብስ ነው። ሁለተኛ ሄሮድስ ለመዘበት ያለበሰው የጌጥ ልብስ ነው። ሶስተኛ ወታደሮቹ ያለበሱት ቀይ ልብስ ከለሜዳ ነው። አራተኛው ከትንሣኤ በኋላ ሲገለጥ የለበሰው ነጭ ልብስ ነው። ጌታችን መስቀል አሸክሞ ከጎልጎታ ኮረብታ ከደረሰበት በኋላ ለብሶት የኖራትን ልብሱን ገፈፉት። ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል በአራት ተከፋፈሉት። እጅ ጠባብም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህም እርስ በርሳቸው ለማን እንዲሆን በእርሱ ዕጣ እንጣጣልበት እንጂ አንቅደደው ተባባሉ። ይህም ልብሱን እርስ በርሳቸው ተካፈሉ፣ በቀሚሱም ላይ ዕጣ ተጣጣሉ የሚለው የመጽሐፍ ቃል ይፈጸም ዘንድ ነው። የዮሐንስ ወንጌል ምዕራፍ 19 ከቁጥር 23 እስከ 24፣ መዝሙረ ዳዊት መዝሙር 21 ቁጥር 18። የጌታችን ልብስ የገፈፉት እርቃኑን ለመስቀል ሲሆን ልብሱን የተከፋፈሉት ደግሞ ሌላ የሚወደው ሰው መጥቶ ልብሱን እንዳይወስደው ነበር። አብረውት የተሰቀሉትን ወንበዴዎች ልብሶች እንዲሁ እንዳደረጉ አልተፈጸመም። ይህ ትንቢት የተነገረለት እርሱ ስለሆነ የሚዋረድ የሌላ የሚረዳው የሌለ ያማረ ልብስ የማይለብስ ድሃ ነው ብለው በእርሱ ለመሳለቅ እንዲመቻቸው ነበር። የጌታችን ልብስ ግን እነርሱ እንዳዩት ተራ ልብስ አልነበረም። ወታደሮች አላወቁም እንጂ ከላይ ገፍፈው በእጃቸው የያዙት ልብስ በታቦር ተራራ እንደ ብርሃን ነጭ የሆነውን ልብስ ነበር። የማቴዎስ ወንጌል ምዕራፍ 17 ከቁጥር 2። ይህ ልብስ ከ12 ዓመት ጀምሮ ደም የፈሰሰባት የነበረችውን ገንዘቧን ከስራ ልትድን ያልቻለችው ሴት የዳሰሰውት እንደሆነ እድናለሁ ያለችው ልብስ ነው። ይህ ልብስ የዚያችን ሴት የደሟን ምንጭ ያደረቀላት ልብስ ነው። ጌታችን ሴቲቱን ከፈወሳት በኋላ አንድ ሰው ዳሶኛል፣ ኃይል ከኔ እንደወጣ አውቃለሁ ብሎ የተናገረበት ስለዚህ ልብስ ነበር። የሉቃስ ወንጌል ምዕራፍ 8 ከቁጥር 41 እስከ 43 እስከ 46። ስለዚህ ልብስ በገባበት ስፍራ ሁሉ መንደሩም ከተማም ገጠርም ቢሆን በገበያ ድውዮቹን ያኖሩ ነበር። የልብሱንም ጫፍ እንኳን ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ ተብሎ ተጽፏል። የማርቆስ ወንጌል ምዕራፍ 6 ከቁጥር 56። ይህንን ተአምረኛ ልብስ የሮም ወታደሮች ተከፋፍለው በእጃቸው ቢይዙትም ደም ይፈስባት እንደነበረችው ሴት በእምነት ሆነው አልዳሰሱትምና አንዳች ተአምር አላዩም። ምንም ተአምር ከልብሱ አላገኙም። ክርስቶስ የማይናገረውን ኃይሉን ገድቦ ነበርና ይላል አፈወርቅ። ሮማውያን ወታደሮች ጌታችን ልብሱን ገፍፈው በአደባባይ እርቃኑን አቆሙት። ምድርን በአበባ የሚያስጌጣትን አምላክ ሰለሞን እንኳን በክብሩ ለብሶት የማያውቀውን ልብስ ለሜዳ አበቦች የሚያለብሳቸውን አምላክ ልብሱን ገፍፈው እርቃኑን አቆሙት። እንደ ሸላቾች ልብሱን ከላዩ ላይ ሁለት ጊዜ ገፈፉት። እርሱም በሸላቾቹ ፊት ዝም እንደሚል በግ ዝም አለ። እርቃናቸውን ከገነት የወጡትን አዳምና ሔዋንን ለማልበስ ልብሱን ተገፈፈ። እርሱ በመዋረድ ውስጥ ሆኖ በልብሶቹ እርቃናቸውን አለበሰ። የእርሱ ልብሶች ለተዋረዱት አዳምና ሔዋን እንደሚበቃ ያውቅ ነበርና ይላል ቅዱስ ያዕቆብ ዘስሩግ። በዚህ ሊቅ ምክንያት እስቲ ለአፍታ አዳምና ሔዋንን ከገነት ወደ መጡበት ቅጽበት እንመለስ። አዳምና ሔዋን እርቃናቸውን ለመሸፈን ቅጠል ባገለደሙ ጊዜ ከገነት ሲወጡ እግዚአብሔርም ለአዳምና ሔዋን የቀረቡ የቁርበት ልብስን እንዳደረገላቸው አላሰባችሁም ይላል።
የቁርበት ልብስን አደረገላቸው አለበሳቸውም ይላል ኦሪት ዘፍጥረት ምዕራፍ 3 ከቁጥር 21። እግዚአብሔር ከሌላ አይነት ልብስ ይልቅ ስለምን የቆዳ ልብስን ሊያደርግላቸው ወደደ ብለን ስንጠይቅ ወደ ዕለተ ዓርብ ይመራናል። እንደሚታወቀው ቁርበት የሚገኘው ከእንስሳ ነው። አንድ ቁርበት ልብስ እንዲሆን በመጀመሪያ እንስሳው ይታረዳል፣ ደሙ ይፈስሳል፣ ቆዳው ይገፈፋል፣ እንዲደርቅ በእንጨት ላይ ተወጥሮ ይሰጣል። በላዩ ላይ ያለው ነገር እስከሚነጻ ድረስ ይለፋል። ከዚያ ሁሉ ሂደት በኋላ ልብስ ሊሆን ይችላል። ይህንን ልብስ በገነት ያለበሳቸው አምላክም የእንስሳ ደም እንደሚፈስስ ደሙን አፍስሶ ቆዳው እንደሚገፈፍ ቆዳው አልቆ አጥንቱ እስከሚታይ ተገርፎ ቆዳው እንደሚወጠር በመስቀል ላይ እንደ ቆዳ ተወጥሮ በእርቃን እርቃናችንን ሸፈነልን። በእርቃኑ እርቃናችንን ሸፈነልን፣ እርሱም ለእኛ ልብሳችን ሆነልን። የተጠመቃችሁ ሁሉ ክርስቶስን ለብሳችኋል እንዳለ ሐዋርያው ገላትያ ምዕራፍ 3 ከቁጥር 27። ወታደሮቹ የጌታችንን ልብስ ለአራት ክፍል ተከፋፈሉ። ቀሚሱ ግን ከላይ ጀምሮ ወጥ ሆኖ የተሰራ ነበርና አንቅደደው ተባብለው ዕጣ ተጣጣሉበት። እነዚህ ወታደሮች ለቀሚሱ ሳስተው ባለመቅደዳቸው ሳያውቁት ትልቁ ምስክርነትን መሰከሩ። ጌታችን ብዙ መንገላታት ሲደርስበት ባደረው በጨለማው ፍርድ ቤት በአይሁድ ሸንጎ ውስጥ ሊቀ ካህናቱ ቀያፋ ከሕግ ውጭ ልብሱን ቀድዶ እንደነበረ ይታወሳል። በዚህም ስራው ሊቁ ካህናት ልብሱ ሊቀደድ እንደማይገባና ልብሱን መቅደድም ለሊቀ ካህንነት ማለፏን የሊቀ ካህንነቱን ማለፏን የሚያመለክት እንደሆነ በስፍራው ተመልክተን ነበር። እነዚህ ወታደሮች የጌታችንን ቀሚስ ባለመቅደዳቸው የሐዲስ ኪዳን ሊቀ ካህናት ክርስቶስ መሆኑንና ልብሱም ፍጹም ሊቀደድ እንደማይገባው የሚያሳይ ታላቅ ምስጢር ተፈጸመ። ያልተቀደደችውን የመድኃኔ ዓለም ክርስቶስን ቀሚስና ለአራት የተከፋፈለውን ልብሱን ሊቃውንት ቤተ ክርስቲያን በብዙ አስተምረውበታል። ከላይ ጀምሮ ወጥ ሆኖ የተሰራ የሚለው ቃል ክርስቶስ ሰው ብቻ ሳይሆን ከላይ የመጣ መለኮት መሆኑን ያመለክታል ብሎ ቅዱስ ዮሐንስ አፈወርቅ አብራርቶታል። ሶርያው ቅዱስ ኤፍሬምም ቀሚሱ የተባለ መለኮት ሊቀደድ ከስጋው ተለይቶ ሊከፈል አይችልም፣ ለአራት የተከፈለው ልብሱ ግን አራት ሆኖ የተጻፈችውን በአራቱም ማዕዘን የምትደርሰው ወንጌል ምሳሌ ናት ሲል ተርጉሞታል። ይህ የሊቃውንቱ ትርጓሜ ከእግዚአብሔር መንፈስ የተገኘ መሆኑንም በቤተ ክርስቲያን ታሪክም ተረጋግጧል። 17ኛው የእስክንድርያ ፓትርያርክ ተፈጻሚተ ሰማዕት ቅዱስ ጴጥሮስ አርዮስ የተባለውን በኩረ ምንፍቅናን ካወገዘው በኋላ የተፈጸመው ነገር ይህንን ግልጥ አድርጎ ያሳያል። አርዮስ ከውግዘቱ በኋላ በፓትርያርኩ ላይና በቤተ ክርስቲያኒቱ ላይ ከንጉሥ መክሲሚያኖስ ጋር ሴራን ተብትቦ ቅዱስ ጴጥሮስን አሳስሮት ነበር። ከዚህም አርዮስ ፓትርያርኩ ጴጥሮስ ሊገደል እንደሚችል ሲረዳ እንዳወገዘው እንዳይሞት የዋህ ካህናትን አማላጅ አድርጎ ምሕረት ሊያስለምነው ሞከረ። ፓትርያርኩም ለአርዮስ አማላጆች ሆነው ለመጡት ካህናት አርዮስን ከውግዘቱ መፍታት እንዳይችል ያደረገውን ራእይ እንዲሁ ሲል ነገራቸው። መድኃኔዓለም ክርስቶስ በሌሊት የተቀደደ ልብስ ለብሶ ታየኝ። እኔም ጌታዬ ሆይ ልብስህን ማን ቀደደው ብዬ ጠየቅሁት። አርዮስ ልብሴን ቀደደው፣ ከባህሪ አባቴ ከአብ ለይቶኛልና እንዳትቀበለው ተጠንቀቅ አለኝ አላቸው። ተፈጻሚተ ሰማዕት ቅዱስ ጴጥሮስ በእኔ ደም መፍሰስ የክርስቲያኖች ደም እንደ ጎርፍ መፍሰሱ ይቁም ብሎ ተስሎ በሰማዕትነት አርፏል። ጌታችን ልብሱን ቀደደው ብሎ ለዚህ ፓትርያርክ እንደነገረው የጌታችን የባህሪ አምላክነት ላይ የክህደት ቃልን የሚናገሩ ሰዎች ሁሉ ሮማውያን ወታደሮች ያልቀደዱትን የክርስቶስን ቀሚስ እንዲቀደድ እንደቀደዱ ይቆጠራል። ሊቁ ቅዱስ አውግስጢኖስ ቀድሞ የጌታችንን ልብስ አለመቀደዱ በቤተ ክርስቲያናችን ለሚከፋፈሉ ሰዎች ማስተማሪያ አድርጎ ተጠቅሞበታል። እንደ ሊቁ ትምህርት ያልተቀደደችውን ከላይ ጀምሮ ወጥ የሆነችውን ቀሚስ ከዚህ ዓለም ያልሆነችው የቅድስት ቤተ ክርስቲያን ምሳሌ ናት። ለአራቱ የተከፈለው ደግሞ ያስተማረው ወንጌል ነው። ወንጌል ሊከፋፈሉና ለዓለም ሁሉ ሊዳረስ ይችላል። ወንጌል በዘር፣ በቋንቋ፣ በሀገር አይገደብምና የክርስቶስ ወታደሮች የሆኑ ካህናትና መምህራን ቤተ ክርስቲያን ወንጌልን ተከፋፍለው ለዓለም ማከፋፈል አለባቸው። አብያተ ክርስቲያናት በየሀገራቱ ቢቋቋምም ሀገሩ ስብከቶች አህጉረ ስብከቶቹ ቢስፋፉ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት፣ ሊቃውንት፣ ሰባኪያን በቁጥር በዝተው በቦታው ተከፋፍለው ቢያገለግሉ እጅግ መልካም ነው። ቅዱስ ጳውሎስ በሁሉ ጎዳና ክርስቶስ ይሰበካል፣ ስለዚህም ደስ ብሎኛል እንዳለ የመምህራን መብዛት የወንጌል መስፋፋት እጅግ ደስ የሚያሰኝ ነው። ፊልጶስ ምዕራፍ 1 ከቁጥር 18። ቀሚሱ የተባለችን ቤተ ክርስቲያናችንን ቀሚሱ የተባለችን ቤተ ክርስቲያናትን ከቀደዷት ግን አደጋ አለው። ሐዋርያዊት በሆነች በአንዲት ቤተ ክርስቲያን እናምናለን ብለን የምንናገርላት ቤተ ክርስቲያን የክርስቶስ ቀሚሱ ናት። በሰው እጅ ያልተፈተለች ማንም ሊሰራት የማይችል ቀሚስ ናት። ከላይ ጀምሮ ወጥ ሆኖ በመሰረቷም አትከፋፈልም። ከላይ ጀምሮ ወጥ ሆና በመሰራቷም አትከፋፈልም። ቤተ ክርስቲያንን ሊከፋፍሏት የሚፈልጉ ሰዎችን ሊቁ አውግስጢኖስ እንዲሁ ሲል ይጠይቃቸዋል። ሮማውያን እንኳን ያልቀደዷትን የክርስቶስን ልብስ እናንተ ስለምን ትቀዷታላችሁ? በእጅ መካከል ያለው ቁስል ምንድን ነው? በዕለተ ፍጥረት እግዚአብሔር በሰማያት ያሉትን ፍጥረታት በዝምታ ብቻ ከፈጠረ በኋላ አንዳች ባልነበረበት ምድር የፈጠራቸውን ፍጥረታት የሚዘረዝረው ኦሪት ዘፍጥረት እግዚአብሔርም አለ ይሁን፣ እግዚአብሔርም አለ ይከፈል፣ እግዚአብሔርም አለ ታስገኝ በማለት እግዚአብሔር በቃሉ ይህንን ሁሉ እያለ የፈጠራቸውን የፍጥረታት ወገኖች ይዘረዝራል። እግዚአብሔር በዝምታና በቃሉ ፍጥረታትን ሁሉ ፈጥሮ ከፈጸመ በኋላ በመጨረሻ ሁሉን ያሰናዳለትን ከሁሉ አልቆ ሊያከብረው የመረጠውን የሰውን ልጅ በአርአያውና በአምሳሉ ሊፈጥር ወደደ። ይህንን ክብር ፍጥረት ግን እንደ ሰማያውያን ፍጥረታት በዝምታ ምድርን እንደሞላት ፍጥረታት ደግሞ በቃሉ ሊፈጥረው አልፈለገም። ስለዚህ በአምላካዊ እጆቹ ከምድር አፈርን አንስቶ በእጆቹ አበጃጀው። ሔዋንንም ከአዳም ነስቶ በእጆቹ ሰራት። ቅዳሴያችን የሰውን ልጅ ስለማክበር ጭቃ ይዞ ታየ እንደሚለው ልዑል እግዚአብሔር የሰውን ልጅ ከፍጥረታት ሁሉ አክብሮ በእጆቹ ፈጠረው። እግዚአብሔር ከፍጥረታት ሁሉ እንደ ሰው ያከበረው የለም። ይሁንና ከፍጥረታቱም ሁሉ እንደ ሰው እግዚአብሔርን ያቃለለው የለም። ያከበረውን አምላኩን በኃጢአት አቃለለ። በዕለተ ዓርብ የሆነው ደግሞ የባሰ ነው። ከፍጥረታት ሁሉ አክብሮ አፈር ከምድር አንስቶ የፈጠረበትን የእግዚአብሔርን እጅ የሰው ልጅ በምስማር ቸነከረው። አዳምን የፈጠሩ እጆች በመስቀል ተቸነከረች ተቸነከሩ። አዳምን የፈጠሩ እጆች በመስቀል ተቸነከረች ተቸነከሩ። የፈጠረውን አዳም ፈለገ። አዳም ሆይ ወዴት ነህ እያሉ በገነት የተመላለሱበት አምላካዊ እግሮቹ በመስቀል ተቸነከረች ተቸነከሩ። ሰውን ወዳጅ አምላክ ወዳጆቹ በሰው ልጆች መካከል ሰው ሆኖ ቢገለጥ እጆቹ በችንካር ቆሰሉ። ነቢዩ ዘካርያስ ሰውም በእጅ መካከል ያለ ነቢዩ ዘካርያስ ሰውም በእጅ መካከል ያለ ቁስል ምንድን ነው ይለዋል። እርሱም በወዳጆቼ ቤት የቆሰለው ቁስል ነው ይላል የተባለው ትንቢትም ተፈጸመ። ትንቢተ ዘካርያስ ምዕራፍ 13 ከቁጥር 6። የሰው ልጅ ዕፀ በለስን ሊቀጥፋት እጁን በመስደድ ምክንያት እግዚአብሔር ሰው ሆኖ እጆቹን ለሕማም ዘረጋ። ይህም ነቢዩ ዳዊት በመዝሙሩ አስቀድሞ እጆቼን እግሮቼን ተቸነከሩኝ ብሎ በትንቢት የተናገረው ቃል ስለ ኢየሱስ ክርስቶስ መሆኑን የሚያሳይ ነው። መዝሙረ ዳዊት መዝሙር 21 ከቁጥር 16። ሰማዕቱ ዮስጣኖስ በኢየሱስ ክርስቶስ ከማያምን አንድ አይሁዳዊ ጋር ባደረገው ምልልስ ላይ እጆቹና እግሮቹን ቸነከሩ የሚለውን የዳዊትን ትንቢት ስለ ክርስቶስ የተነገረ አይደለምን ትላላችሁ? ክርስቶስ ከክርስቶስ በቀር እጆቹና እግሮቹ የተቸነከረ ማን ነው? ንጉሥ ዳዊት ነውን? ይህን እንዴት አታስተውሉም? ብሎታል። ጌታችን ከተገረፈም ግርፋቱን ከተንገላታበት የቀራንዮ መንገድ በኋላ ከመስቀሉ እንጨት ጋር በረዣዥም ሚስማሮች መቸንከሩ እጅግ የማይነገር ስቃይ የሚያስከትል ነበር። ሮማውያን ይህንን ስቃይ ጠንቅቀው ስለሚያውቁትም የሚሰቀለውን ሰው ከመቸንከራቸው በፊት የወይን ጠጅ እንዲጠጣ ያደርጉት ነበር። ይህንን የሚያደርጉት የመጀመሪያ ምክንያት ሊቃውንቱ በአጭሩ ለቅናት፣ ለችንካር ይህንን የሚያደርጉት የመጀመሪያው ምክንያት ሊቃውንት በአጭሩ ለቀናች ለችንካር እንደሚገዛላቸው እንዲያያዝላቸው ብለው የሚገልጹት ጠጁ ከከርቤና ሐሞት ጋር ተቀላቅሎ ሲጠጣ የማፍዘዝ የማደንዘዝ ኃይል ስላለው የሚቸነከረው ሰው እየተወራጨና እየጮኸ እንዳያስቸግራቸውና እጆቹና እግሮቹ በድካም ዝለው እንዲቸነከሩ ለማድረግ ነው። ያፈዝዛልና ይጠጣ ዘንድ ወይንን ሰጡት። ወሀብዎ ይስቲቲ ወሰኒ ከመ ያዝዚ እንዲል። ሮማውያን በልማዳቸው ወይን ጠጅን ለሚሰቀል ሰው የሚያጠጡበት ሁለተኛው ምክንያት ለችንካሩ ከማፍዘዝ ባሻገር የጠጣው ሰው ላይ የማስከር ኃይል ስላለው ከዚያ በኋላ ሕሊናው ስለሚለወጥ የሚደርስበት የመስቀል ላይ ስቃይ ሁሉ ሳይታወቀው እንዲሰቀልና ሳይታወቀው እንዲያልፍና ሕመም እንዳይሰማው ስለማድረግ ነው። ስለዚህ በስቃይ ምክንያት ለጥፋት ለቀረበውና ነፍሱን ለመረረው ሰው የወይን ጠጅ መስጠታቸው በመከራው ምክንያት የደረሰበትን ጉስቁልና ከእንግዲህ ወዲህ እያሰበ አያስብ ብለው ነበር። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 6 እስከ 7። ይህ ድርጊትም ምናልባትም አረማውያኑ ሮማውያን በመስቀል ሞት ለሚገድሏቸው የሚያደርጉት ብቸኛው ሰብአዊነት የተመላ በቅዱስ ሉቃስ አገላለጽ የሚያስገርም ችንካርነት ነው። የሐዋርያት ሥራ ምዕራፍ 28 ከቁጥር 2። በዚህ ልማዳቸውም ለጌታችን ሐሞትና ከርቤ የተቀላቀለበትን የወይን ጠጅ አቀረቡለት። በሲና ምድረ በዳ መራራውን ውሃ ያጣፈጠው አምላክ በቃና ዘገሊላ ውሃውን ወደ መልካም ወይን ጠጅ ለለወጠው አምላክ እንደ ሐሞት መራራ የሆነ ከርቤን እንዲጠጣ አቀረቡለት። ጌታችንም አስቀድሞ በነቢዩ ዳዊት ለመብሌ ሐሞትን ሰጡኝ ተብሎ የተነገረው ትንቢት ስለ እርሱ እንደሆነ ይታወቅ ዘንድ ከሐሞቱ ቀመሰ። የሰው ልጆች ነፍስ በፍቅር ወዳጅ ሆይ የሰው ልጅን ነፍስ በፍቅሩ ወዳጄ ሆይ ብሎ በፍቅሩ የጠራው መድኃኔዓለም ክርስቶስ ቀኑ እስኪነፍስ ጥለውም እስከሚያልፍ ድረስ ወደ ከርቤ ተራራ ወደ ቀራንዮ ወጥቶ ከመራራው ከርቤ ቀመሰ። መዝሙረ ዳዊት መዝሙር 69 ከቁጥር 21፣ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 6።
ጌታችን በቤተልሔም በተወለደበት ዕለት በኮከብ ተመርተው የምስራቅ ነገስታት ወደ እርሱ መጥተው ነበር። እነዚህ ነገስታት ሳጥናቸውን ከመክፈታቸው በፊት ልባቸውን ከፍተው ከሰገዱለት በኋላ ያመጡለት እጅ ማንሻ በፊቱ አቀረቡለት። ያመጡለትን እጅ ማንሻ በፊቱ አቀረቡለት። ሁለት ነገስታት በሕፃኑ ፊት ሳጥናቸውን ከፍተው ወርቅና ዕጣንን በማቅረብ ንጉስነቱን ክህንነቱን የሚያመለክት ስጦታን ሲያቀርቡ፣ አንደኛው ንጉስ ግን ለሕፃን የማይሰጥ የሚመስልን የከርቤ ስጦታ በጌታችን ፊት አቀረበለት። የሉቃስ ወንጌል ምዕራፍ 2 ከቁጥር 11። ይህ ስጦታ ግን እንደ ሌሎቹ ሕፃናት ሊኖር ብቻ ሳይሆን ስለ ሰው ልጆች ሊሞት የተወለደው ጌታ ስለሚቀበለው መራራ የሆነ ስቃይ የሚያመለክት ስጦታ ነው። በውዳሴ ማርያም ጸሎታችን ስለኛ በፍቃዱ ለተቀበለው መዳኛችን ስለሆነው ሞቱን ከርቤን አመጡለት። ወከርቤ ዘይወትሃበ ለሞቱ ማህያዊ በእንቲአነ ዘተወክፈ በፍቃዱ ብለን የምንጸልየው ለዚህ ነው። ዓመቱን ሙሉ እንደ መላእክት ለእግዚአብሔር የዕጣን መስዋዕትን የምታቀርበው ኦርቶዶክሳዊት ቤተክርስቲያናችን ጌታችን መራራ ሞትን በቀመሰበት በሕማማት ሳምንት ዓርብ ስቅለትና በቅዳሜ ሱር ዕጣን ማዕጠንትን ትታ እጅግ የሚከረክረውን ከርቤ ብቻ የምታጥነው ይህንን ለማስታወስ ነው። ይህን የሞት ምሳሌ የሆነ ከርቤን ጌታችን ቀመሰው እንጂ አልጠጣውም። ሞትንም ለ3 ቀናት ያህል ቀምሷት ወዲያው ከሞት ተነስቷል። ወታደሮቹ ለጌታችን ከርቤ የተቀላቀለበትን ወይን ጠጅ ሲያቀርቡለት ትንቢቱ ይፈጸም ዘንድ ብቻ ቀምሶ መተው ሮማውያን ይህን ጠጁን ከሚጠጡበት ዓለም አንጻር ስናየው በእርግጥም ምክንያታዊ ነው። ጌታችን የወይን ጠጁን በምላሱ ከመቅመስ አልፎ ጠጥቶ ቢሆን ኖሮ ስለሚደነዝዝና ሕሊናውን ስለሚስት ከዚያ በኋላ የሚደርስበትን ነገር ሁሉ አይሰማም ማለት ነው። ይህ ሆነ ማለት ደግሞ ጌታችን ቀራንዮ ከደረሰ በኋላ በመስቀል ላይ የሚቀበላቸውን ስቃዮች ሁሉ በሚደነዝዝ ነገር ምክንያት ሳይታወቅ ተቀበለ ማለት ይሆናል። በዚህም ምክንያት ጌታችን ለእኛ ሲል ተሰቃየ ብለን የምናስበውን የመስቀሉን ሕማም ሁሉ ትርጉም የሚያሳጣና ሰውነቱን ለቆዳ ሕክምና የሚቀደድ ሰው ሰውነቱን ለቀዶ ሕክምና የሚቀደድ ሰው በማደንዘዣ ምክንያት ሳይታወቀው እንደሚቆስለውና እንደሚደማው ያለ ቁስል አይነት በሆነ ነበር። መድኃኔዓለም ክርስቶስ ግን ምንም እንኳን ለሰዓታት በዘለቀ ድብዳቤና ግርፋት እጅግ ቢደክምም ስለ ሰው ልጆች ፍቅር የሚቀበለውን የመስቀል ላይ ሕማም በምንም አይነት ማደንዘዣ ሊቀንሰው አልወደደም። የወደዳቸውን እስከ መጨረሻው ወደዳቸው የተባለለት ጌታ በመስቀል ላይም እስከ መጨረሻው መከራን በመቀበል ለሞት ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። ፊልጶስ ምዕራፍ 2 ከቁጥር 9 ከቁጥር 8። ስለዚህም በፈቃዱ በሮማውያን እጅ ለመቸንከር ወደደ። ቅዱስ ኤፍሬም እንዲህ ይላል። ጌታችን በሕያው ሞት ለአዳም ሕይወትን ይሰጥ ዘንድ ኃይሉን ለወታደሮቹ አስገዛላቸው። ስለዚህም ያዙት ዕፀ በለስን ለቀጠፉ እጆቹ ካሳ ይሆን ዘንድ እጆቹን በምስማር ለመቸንከር አሳልፎ ሰጠ። ገና በፍርድ ሸንጎ ውስጥ ሳለም እጅ ስለበላውና ውስጥ ሳለም እኛ ስለበላነው ዕፀ በለስ ፈንታ ፊቱን ተመትቶ ነበር። አዳም እግሮቹ ወደ ዛፉ በነጻነት ስለመሄዳቸው ፈንታም እግሮቹን ተቸነከረ። እኛ እንድንለብስ ጌታችን ተራቆተ። ሐሞትና ከርቤም በመጠጣቱ የሰው ልጆች የተነደፉበትን በውስጣችን የገባውን የእባቡን መርዝ አጠፋልን። በኦርቶዶክሳዊ ቤተክርስቲያናችን ትምህርት መሰረት ጌታችን የተቸነከረባቸው ችንካሮች 5 ናቸው። የችንካሩ ቁስሎቹ ብዛት ላይም ምንም የአሳብ ልዩነት ባይኖርም ችንካሮቹ የትኞቹ ናቸው በሚለው ላይ ግን በቤተ ክርስቲያናችን ሊቃውንት ዘንድ የአቆጣጠር ልዩነቶች አሉ። የማያከራክረው የመጀመሪያው እውነታ ከአምስቱ ችንካሮች ሶስቱ ብቻ ሚስማሮች መሆናቸውን ነው። ቅዱስ ያሬድ የምስማር ችንካሮቹ ቁጥር ለማመልከት በጸሎተ ሐሙስ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወሆሮሙ ጠበበ፣ ሐዋርያቱን ሹሞ የአገልጋዮቹን እግር አጠበ፣ ለእናትም አባትም ሆናቸው፣ ጥበብን አስተማራቸው የሚል ክቡር ይእቲ የተቀኘ ሲሆን በሶስት ቤት አድርጎ የተቀኘበትም ምክንያት ለሶስቱ ቅንዋተ መስቀል ምሳሌ ይሆን ዘንድ ነው። ቅዱስ መስቀሉን አስቆፍሮ ያገኘችው የንጉሥ ቆስጠንጢኖስ እናት ንግሥት እሌኒም በወቅቱ እነዚህን ሶስት ምስማሮች አብራ አግኝታቸው ነበር። ከሶስቱ ችንካሮች አንዱን በመንገድ ሲሄዱ ማዕበል ተነስቶባቸው እያለ ወደ ባህሩ ሲጨምሩት ማዕበሉን እንደገሰጸላቸው፣ ሁለቱ ደግሞ በዚያ ዘመን ንጉሥ የነበረው ልጇ በፈረሶቹ ልጓም ላይ እንዳደረጋቸው ዓለም አቀፍም ወደ እኛ የደረሰውም ታሪክ ያስረዳል። ከሶስቱ ምስማሮች ሌላ የተቆጠሩት ችንካሮቹ የትኛው ናቸው የሚለው ላይ የተለያዩ ሀሳቦች አሉ። እንደ እግዚአብሔር መልካም ፍቃድ እዚህ ላይ አቁመናል። ከሶስቱ ምስማሮች ሌሎች የተቆጠሩ አሉ የሚለው የካቶሊክ ኦርቶዶክስ ቤተክርስቲያን የምትላቸውን በሚቀጥለው ይዘን እንቀርባለን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁና
እውነት